ዝም የበዛበት አፍ ዝንብ አይገባበትም፣ ወይ ዝም ያለ አፍ ዝንብ አይገባበትም። ድር ቢያብር አንበሳ ያስር የሚባለው በብረት የሚሰራ ነገር ላይ ይሰራል። የረጋ ወተት ቅቤ ያወጣል። ትዕግስት መኖር ነበረበት። ለምን ትዕግስተኛ ድንጋይ ቀቅሎ ሾርባ ያወጣል። የጅብ ችኩል ቀንዱ ይነክሳል። የረጋ ወተት ቅቤ ያወጣል። ትዕግስተኛ ድንጋይ ቀቅሎ ሾርባ እንደሚያወጣ ሁሉ የሚቸኮል ካለ ቂጡ ከመውለቅ ባሻገር ሌላ ፋይዳ የለም። ጠልባ ቢያንጫጫ በአንድ መቆሳ ነው የሚደቆሰው ይባላል። ጫጫ በአንድ ክንዴ ነው የሚደቆሰው። ዶሮ እንዳለችው በቢላዋ ላይ ቀልድ እንደሌለ ያለ ዶሮ፣ በደንብ ስሙኝ። በቢላዋ ላይ ቀልድ እንደሌለ ያለ ዶሮ፣ በቢላዋ ላይ ቀልድ እንደሌለ ያለ ዶሮ በኢትዮጵያ ላይ ቀልድ የለም። ከዝንጀሮ ቆንጆ አይመረጥም አላልንም። ፖለቲካ እንደ ሸርሙጣ የቡና ቤት ሴት ናት። በአንዳንዴ ሊያረካ ይችላል። በአንዳንዴ ደግሞ በስተጀርባ ጥልቀቱ ውስጥ ሸሎክ ብሎ የሚገባ ከሆነ ደግሞ HIV ያስይዛል። ቀላል ነው። ስለዚህ እንደ አሳ ነው፣ በብልሃት ነው የሚበላው። አሳ በብልሃት ዝም ብለህ እኛ ከዛ ጋምቤላ ያለው ባሮ ፔኖ ወንዝ በብልሃት ነው የሚበላው። ዝም ብለህ እንደዚህ የሚጦጦ ከሆነ እንደ ዝም ብሎ እንጀራና ሽሮ መሰል ከሆንክ በቃ እዚህ ላይ ነው ሙልጭ አድርጎ ቋጥሮ አንተ ይይዛልና ከዛ ሙልጭ አድርጎ ይገላል። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሆነ ሁሉ በኢዲለት በእንቅርት ላይ ጆሮ ደግፍ የሆነ ግን ህወሓት ነው። ዝም የበዛበት አፍ ዝንብ አይገባበትም፣ ወይ ዝም ያለ አፍ ዝንብ አይገባበትም። ድር ቢያብር አንበሳ ያስር የሚባለው በብረት የሚሰራ ነገር ላይ ይሰራል። የረጋ ወተት ቅቤ ያወጣል። ትዕግስት መኖር ነበረበት። ለምን ትዕግስተኛ ድንጋይ ቀቅሎ ሾርባ ያወጣል። ጠልባ ቢያንጫጫ በአንድ መቆሳ ነው የሚደቆሰው ይባላል። ጫጫ በአንድ ክንዴ ነው የሚደቆሰው። ዶሮ እንዳለችው በቢላዋ ላይ ቀልድ እንደሌለ ያለ ዶሮ፣ በደንብ ስሙኝ። በቢላዋ ላይ ቀልድ እንደሌለ ያለ ዶሮ፣ በቢላዋ ላይ ቀልድ እንደሌለ ያለ ዶሮ በኢትዮጵያ ላይ ቀልድ የለም። ከዝንጀሮ ቆንጆ አይመረጥም አላልንም። የጅብ ችኩል ቀንዱ ይነክሳል። የረጋ ወተት ቅቤ ያወጣል። ትዕግስተኛ ድንጋይ ቀቅሎ ሾርባ እንደሚያወጣ ሁሉ የሚቸኮል ካለ ቂጡ ከመውለቅ ባሻገር ሌላ ፋይዳ የለም። ጠልባ ቢያንጫጫ በአንድ መቆሳ ነው የሚደቆሰው ይባላል። ጫጫ በአንድ ክንዴ ነው የሚደቆሰው።